ድምፄ ትንሽ ቀየር ብሏል፣ ግን ደህና ነኝ፣ እግዚአብሔር ይመስገን። አሁን በጣም ደህና ነኝ። ትንሽ አሞኝ ስለነበረ ነው። ዛሬ ወደ ቃል ከመሄዳችን በፊት አንድ ምስክርነትን ልናገርና ከዛ የእግዚአብሔርን ቃል እናያለን አብረን። ለተወሰኑ ሳምንታት አልነበርኩኝም፣ እኔም ቤተሰቦቼም። I think ይሄን ባለፈ ሳምንት መሰለኝ የመጣውና ሴጣን የሚችል መስሎት ትንሽ ቤታችንን እያንገጫገጨው ነበረ። የእግዚአብሔር እጅ ቀደመች እንጂ። ትንሿ ልጃችን ኦሪያና ትንሽ አሟት ነበር። በጣም ለእኔ ከባድ ለሄንዬም ከባድ ቀናቶች አሳለፍን የሆነ ሰዓትና ለካ ሲከፋ ለካ ሲጨልም ለእግዚአብሔር መሸነፍ አለ። የሆነ ሰዓት አሸነፈኝ እግዚአብሔር። በራሴ የምችል እየመሰለኝ ነበረ። ከህፃናት ጋር በስራ አሳልፍ ያለሁኝ ጠንካራ የጤና ባለሙያ ነሽ ብለው ሰዎች ያስባሉ። የራሴ ሲሆን ግን በጣም የሚይዘው የሚጨብጠው ነው የሚጠፋውና የተለያዩ ሐኪም ቤቶች እንወስዳለን። ምንም result ኦች የሉም፣ እንወስዳለን። እነ ፓስተር የተወሰኑ ሰዎች ይጸልዩልን ነበረና መሀል ላይም misdiagnose የሆነ ነገርም ተፈጠረ። አንድ ቀን በጣም መቆም አቃተኝና ይቅርታ ዞር ስል የሆነ ሻርባ አግኝቼ ሆዴን አሰርኩት። በጣም መቆም አቃተኝ። የሚሆነውን ነገር መቀበል ስላቃተኝ ሻርብ ወገቤን አሰርኩኝና አምቡላንስ ጥራልኝ አልኩት። በአምቡላንስ ታጅቤ ለመሄድ የሚረዱኝ ስለመሰለኝ ማለት ነውና በዛ ሄድን። እየሄድን መንገድ ላይ አንድ ነገር አስብ ነበረ። እግዚአብሔር የሚለውን ሁሉ ተቀብሎ ማለፍ ወደሚል ድምዳሜ ውስጥ ገባሁኝ ለራሴና እየሄድን እያለ እነሱ የሚያደርጉትን ሰራርተው ጨርሰው ከዛ እያመማት የነበረችዋ ልጅ ጤነኛ ናት። አፍሽን ክፈች ይሏታል። የሚሉትን ነገር ሁላ ልክ እነሱ የሚፈልጉትን ነገር ሰርተው ሲጨርሱ ያ እያለች ታጨበጭብላቸው ነበረና እግዚአብሔር ነገሩን ሁሉ አስተካክሎ በደስታ ወደ ቤታችን ተመለስን። እግዚአብሔርን ግን አየሁት። ምንም አቅም እንደሌለኝ በእግዚአብሔር መደገፍ እንዳለብን ይበልጥ ተረዳሁትና ዛሬ ላይ እዚህ ስቆም እግዚአብሔር እኔና ቤቴን በብዙ ረድቶን ነው። ክብር ለጌታ ይሁን። ይህንን ጌታ ክብሩልኝ። ጌታ ኢየሱስ ስሙ ይባረክ። እንጸልይ ለቃሉ። እግዚአብሔር እናመሰግንሃለን። ጌታ ሆይ እድሜ ሰጥተህን በእድሜያችን ላይ ቀን ቀጥለህልን በፊት ደግሞ እንዲህ እንድንነጋገር እንድንሰባሰብ ያንተ ምሕረት ስለበዛልን ጌታ ሆይ ስላበዛህልን ምሕረትና ቸርነት እጅግ አድርገን እናመሰግንሃለን። ጌታ ሆይ ካንተ ፈቃድ የተነሳ በፊት መቆም ችያለሁ። ካንተ ፈቃድ የተነሳ ከሕዝብ ጋር እንደዚህ ስምህን መጥራት ችያለሁኝና ስላደረግከው መልካም ነገር ሁሉ ክብር ምስጋና ላንተ ይሁን። ጌታ መንፈስ ቅዱስ ሆይ በዝማሬ ውስጥ ስትናገር ነበር፣ ስታወራን ነበር፣ እኔ ያለው ስትለን ነበርና እግዚአብሔር ሆይ አሁንም በቃል ውስጥ ደግሞ እንድትናገረን እንፈቅዳለን።
የቃልህ ጠላቶች በስምህ ስልጣን የተወጉ ይሁኑ። ባለፉና በተረሱ ነገር እየከሰሱ አእምሯችንን ከቃል ማዕድ ሊያወጡ የተመደቡ፣ በተለያየ ነገር አእምሯችንን እግዚአብሔር የዘላለም አባት ሆይ ሊያውኩ የተመደቡ የቃልህ ጠላቶች ስራቸው ለዘላለም የፈረሰ ይሁን። ልጅህን በመካከላችን አክብረው፣ ቀሪውን ጊዜ ባርክልን በኢየሱስ ስም። ሃሌሉያ። ዛሬ የተለወጠ ማንነት በሚል ሀሳብ የእግዚአብሔርን ቃል እናያለን። የመጀመሪያ ወይንም አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ጀምሮ ባለው የእግዚአብሔር ቃል መሰረት ነው የምንነጋገረው። በገጽ ለምንሄድ አዲስ ኪዳን ላይ 207 ይገኛል። አዲስ ኪዳን 207 ላይ እንደዚህ ይላል። በኢየሱስ ስም አነበዋለሁ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። ሃሌሉያ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ እያለ ስያሜ ነው የሚሰጣቸው፣ ራሳቸውን ነው የሚነግራቸው እዚህ ቦታ ላይ ስናይና እናንተ ቀድሞ አልነበራችሁም፣ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላል። እዚህ ክፍል ላይ ስንመለከት የምንነጋገርበት ሀሳብ የተለወጠው ማንነት በሚል ነው። መለወጥን ስናስብ ወይንም ደግሞ የሆነ ነገር ተለውጧል ስንል ሁለት ነገር እናስባለን። ከመለወጥ በፊት የነበረ ነገርና አሁን ደግሞ ከረንት ያለውን ነገር እናስባለን። እና መለወጥ ሲባል፣ ተለወጠ ሲባል የሆነ የተቀየረ ነገር እንዳለ በሁሉም ሰው አእምሮ ውስጥ የሚመጣ ሀሳብ ነው። የሚመጣ ሀሳብ ነው። የቀደመ ነገር አለ፣ የአሁን ነገር አለ። ወደ እኛ ህይወት ውስጥ ስንመጣ ወይ ደግሞ አሁን ባነበብኩት ወደ በዚህኛው መጽሐፍ ውስጥ ስናይ ደግሞ መዳንና ከመዳን በፊት የነበረ ማንነት ብለን መክፈል እንችላለን። ይሄንን ሀሳብ፣ ይሄንን ቃል እናንተ ቀድሞ እንደዚህ አልነበራችሁም፣ አሁን ግን እንደዚህ ናችሁ። እናንተ ቀድሞ እንደዚህ አልነበራችሁም፣ አሁን ግን እንደዚህ ናችሁ ይላቸዋልና መካከል ላይ ወደዚህም ወደዛም የሚል ሀሳብ አለ። እናንተ እንደዚህ አልነበራችሁም፣ አሁን ግን ናችሁ ሲል ከመዳን በፊት ስለነበረው ማንነታቸውና ጌታ ኢየሱስ ክርስቶስን ካገኙ በኋላ፣ እውነት ከገባቸው በኋላ ስለተለወጠው ማንነታቸው ነው የሚናገረው እያነጻጸረ መጽሐፉ ላይ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንዲሁ ደግሞ የፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል፣ የኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። እና እዚህ የመጀመሪያውን አዳምና ሁለተኛውን አዳም እያነጻጸረም ያስቀምጣል መጽሐፍ ቅዱሳችን ላይ። እየተነጋገርን ያለነው ስለ ዳነው ሰውና ስላልዳነው ሰው ነው። የዳነው ሰው በክርስቶስ እቅድ ውስጥ ያለ ሰው ነው። ያልዳነ ሰው ደግሞ በጨለማ ውስጥ ያለ ሰው ነው። እዚህ ቆሮንቶስ ላይ ስለ መጀመሪያው አዳምና ስለ አዲሱ አዳም ሲናገር የመጀመሪያው አዳም ይሄ ስጋዊ ማንነት ያለው አዳም ሆኖ ሁለተኛው አዳም ደግሞ ሕይወት ያለው አዳም ነው ይላል። አዲስ ኪዳኑንና ብሉይ ኪዳኑን እያነጻጸረ። እና ህይወት ያለው የሚለው የመጀመሪያውን አዳም ፍጡር ነው፣ ግን ምንድን ነው? ህይወት አለው። ህይወት አለው። በኃጢአት የወደቀ ነው። ከእግዚአብሔር ሐሳብ የተለየ ነው። በእግዚአብሔርና በእርሱ መካከል ምን አለ? ግድግዳ አለ። ባለመታዘዙ የወሰደው ማንነት አለ። የተፈጠረበት ማንነቱ ሌላ ነበረ። ነገር ግን ባለመታዘዙ እግዚአብሔር ያለውን ነገር ካለማድረጉ የተነሳ የተቀበለው ማንነት አለ። ይሄ የመጀመሪያው አዳም። ሁለተኛው አዳም ግን ጌታ ኢየሱስ ክርስቶስ ነው። ሰው ሆኖ የመጣው አምላክ የሆነው ማን ነው? ጌታ ኢየሱስ ክርስቶስ ነው። ሁለቱም ህይወት አላቸው። በሁለቱም ህይወት አለ። በሁለቱም መካከል ሞት አለ። በመጀመሪያው አዳም ወይንም ደግሞ ባልተለወጠው ማንነት ውስጥ ያለው ህይወት የጨለማ ህይወት ነው። ለሰይጣን የሚኖር ህይወት ነው። ኑሮው ለአጋንንት ነው የሚሆነው። ስለዚህ በውስጡ ያለው ሞት መንፈሳዊ ሞት ያለበት ማንነት ነው። ያልተለወጠው ህይወት ውስጥ ያለው ማንነት። በሁለቱም ውስጥ ሞት አለ ብያለሁ። በሁለቱም ውስጥ ህይወት አለ ብያለሁ። ፍጡር ስለሆነ ህይወት አለው። እንደገና ደግሞ የሚኖርበት የዓለም ህይወት ስለሆነ መንፈሳዊ ህይወት በውስጣቸው የለም። በተለወጠው ህይወት ውስጥ ደግሞ ህይወት አለ። እሱም ህይወት ደግሞ የዘላለም ህይወት ነው። እሱም ህይወት ደግሞ ወደ እግዚአብሔር የሚያስጠጋ ህይወት ነው። እሱም ህይወት ደግሞ እግዚአብሔር የሚፈልገው፣ እግዚአብሔር ያስቀመጠው ዘላለም እቅድ ያለበት ህይወት ነው። በዚህ በተለወጠው ማንነት ውስጥ ሞት አለ። ባልተለወጠው ማንነት ውስጥ ያለው ሞት የዘላለም ሞት ነው። ሲኦል የሚባል ያለበት ሞት ነው። የዘላለም ፍርድ ያለበት ሞት ነው። በዚህ በተለወጠው ውስጥ ያለ ሞት ደግሞ ወደ ኢየሱስ ክርስቶስ የሚያስጠጋ ሞት ነው። ኢየሱስ ለዘላለም ጌታ ነው። የሚለውጥ ሞት ነው። የሚቀይር ሞት ነው። ያንን የጨለማውን ማንነት ከላይ ገፎ የሚጥል፣ ማንነትን የሚለውጥ ሞት ነው። የመጀመሪያው አዳም ሲፈጠር ለዘላለም እንዲኖር ተደርጎ ተፈጠረ። በራሱ ስህተት በሰሩት ኃጢአት እግዚአብሔር ሞትን ሰጣቸው። የዘላለም ሞት። ይሄ ሰው የሚያንቀላፋው የእግዚአብሔር እቅድ የሌለበት ሞት፣ በኃጢአት የመጣ ሞት። ይሄ ግን በጽድቅ የሚሞት ሞት ነው። ሃሌሉያ። በተለወጠው ህይወት ውስጥ ምን አለ? ሞት አለ። በተለወጠው ህይወት ውስጥ ምን አለ? ህይወት አለ። በተለወጠው ህይወት ውስጥ ምን አለ? መኖር አለ። ባልተለወጠው ህይወት ውስጥም መኖር አለ። የሚኖርበት ወይንም ደግሞ የሚኖርለት አካል ይለያል እንጂ በዛም ኑሮ ካሉት አፈርም ይሞቃል ነው የሚባለው። ህይወት አለ በዛኛውም፣ ግን የሚኖሩት ለጠላት ነው፣ ለሰይጣን ነው። በዚህኛው ግን ለኢየሱስ ነው የሚኖረው። እና የራሱ የሆነ ባህሪ አለው ያልተለወጠው ማንነት። የተለወጠው ማንነት የራሱ የሆነ ባህሪ አለው። አዳም አለበት ባልተለወጠው ማንነት። በተለወጠው ማንነት ደግሞ ማን አለ? አዳም አለ አይደል? አዲሱ አዳም፣ የአዲስ ኪዳኑ አዳም ኢየሱስ። ሃሌሉያ። አዳም የሰው ልጆች መገኛ ነው አይደል? የአዲስ ኪዳኑ አዳምም ደግሞ ህይወት ያላቸው የሰው ልጆች የእግዚአብሔር ልጆች ምንድን ነው? መገኛ ነው። በሁለቱም ውስጥ አዳሞች አሉ። በሁለቱም ውስጥ ህይወቶች አሉ።
በሁለቱም ውስጥ እስትንፋሶች አሉ። ግን በተለወጠው ህይወት ውስጥ ግን ኢየሱስ የሚባለው አምላክ አለበት። ሃሌሉያ። ስለዚህ ህይወት ነው ዛሬ የምናየው። እዚህ ጋም እየተጻፈ ያለው እናንተ ቀድማችሁ አልነበራችሁም፣ ያልተለወጠውን ነው የትላንቱን ነው የሚነግራቸው። አሁን ግን ይልና ወደ ተለወጡበት ማንነታቸው ያመጣቸዋል። አሁን እንደዚህ ናችሁ፣ ትላንት እንደዚህ አልነበራችሁም፣ አሁን ግን የተለወጠ ማንነት ያላችሁ ናችሁ። እንደ ትላንትናው የምትታወቁ አይደለም። እግዚአብሔር ቢጠየቅ እናንተን የሚያውቃችሁ በብሉይ ኪዳን በነበረው አዳም በኃጢአቱ መንገድ እይታ ውስጥ ሳይሆን የአሁኑ መታወቂያችሁ ግን በኢየሱስ ክርስቶስ በሰራው ጽድቅ በኩል የምትታወቁበት ኢየሱስ የሚባል ህይወት ያለበት ነው አዲሱ። ሃሌሉያ። ይሄ ነው የተለወጠው። ስለዚህ ህይወት ነው የሚናገራቸው። እናንተ ተለውጣችኋል ይላቸዋል። እናንተ ተቀይራችኋል ይላቸዋል። ቀድሞ አልነበራችሁም፣ አሁን ግን ናችሁ ይላል። እነዚህ የተቀየሩት ዝም ብሎ ስለፈለጉ የሚቀየር ህይወት አይደለም ያለው። ውሳኔ ይጠይቃል፣ እምነት ይጠይቃል፣ መሞት ይጠይቃል አይደል? ሁላችንም የሚከብደን አንድ ህይወት አለ። በአዲሱ ህይወት ውስጥ፣ በተለወጠው ህይወት ውስጥ መሞትን ለሁላችንም ሰው ቻሌንጅ የሚሆነው እሱ ነው። ለመቀበል ጌታ ኢየሱስ ክርስቶስን እንደ ግሌ አዳኝ አድርጌ ተቀብያለሁኝ እንላለን። መንፈስ ቅዱስ በውስጤ አለ እንላለን። ለመሞት ግን እኔም እዚህ ቆሜ የምሰብከዋ ጭምር በጣም ቻሌንጅ የሚያደርጉን ነገሮች ናቸው አይደል? በጣም ቻሌንጅ የሚያደርጉን ነገሮች ናቸው። ነገር ግን በእምነት አማካኝነት በጸጋው አዲስና የዘላለምን ህይወት የምንቀበልበት መንገድ ያለበት ነው የተለወጠው ህይወት። በዛ መንገድ ውስጥ ነው የተቀየርነው። በዛ መንገድ ውስጥ ነው የተለወጥነው። እንዲሁ ዝም ብሎ ቀለል ያለ ህይወት አይደለም። መዳንን የጠየቀ የተለወጠ ህይወት የያዝን ሰዎች ነን። ሃሌሉያ። ከመቀበላችን በፊት በመንፈሳዊ ሞት እንመላለስ የነበርን ሰዎች፣ ቅጣትና ኩነኔን ተሸክመን የምንዞር የነበርን ሰዎች ነን። መቼ? ባልተለወጠ ህይወት ውስጥ በነበርን ሰዓት ከቅጣትም ከኩነኔም የራቅን አልነበርንም፣ የራቅን አልነበርንም። እንደዚህ ይላል ያዕቆብ 2:10 ላይ፣ ሕግ ሁሉ የሚጠብቅ ነገር ግን በአንድ በሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል፣ አታመንዝር ያለው ደግሞ አትግደል ብሏልና ይላል። ሕግን ሁሉ የሚጠብቅ ነገር ግን በአንድ የሚሰናከል፣ በዛ ባልተለወጠው ህይወት ውስጥ ሕግጋትን ሁላ ጠብቆ ሰው አንዱን ቢሰናከልበት ወይንም ደግሞ አንዱን መጠበቅ መፈጸም ባይችል እሱ ምንድን ነው? ኩነኔ ያለበት ነው፣ የሚኮነን ነው፣ ቅጣት የሚገባው ተብሎ የሚፈረጅበት ነው። ርኅራሄ የሚባል ሕግ የሌለበት ስርዓት ነው ያኛው ስርዓት። ያኛው ስርዓት። አይሁዳውያኖች ሁለት ዋና ዋና የሚባሉ ሕጎች አላቸው። ወይንም ደግሞ ባልተለወጠው ማንነት ውስጥ በእነዚህ እዚህ በተጠቀሱ ሰዎች እናንተ አልነበራችሁም በሚባለው ህይወታቸው ውስጥ የሚታወቅ ሁለት ትልልቅ የሚባሉ ሁለት ዋና ዋና ክፍሎች ያሉት ሕግ አላቸው። አንደኛው ሞራላዊ ሕግ ይባላል። የስነ ምግባር ሕግ ወይንም ሞራላዊ ሕግ። እነዚህ አስርቱን ትእዛዛትን የመሰሉትን ሕጎች የያዘ ሕግ ነው። ይሄ የሞራላዊ ሕግ። ሁለተኛው ደግሞ የስነ ስርዓት ሕግ ነው። ይሄ የስነ ስርዓት ሕግ መስዋዕትን በማቅረብ፣ በመንጻት ስነ ስርዓት፣ የአይሁድን በዓላትን በማክበር፣ በእነዚህ ሁሉ በበዓላት ሕግ ውስጥ የተሸበበ ወይንም ደግሞ የተከበበ ሕግ ነው ያላቸው። በዚህ የስነ ስርዓት ሕግ በመቶዎች የሚቆጠሩ ሕጎች አሏቸው። እንደ አስርቱ ትእዛዛት 10 ብቻ አይደለም። እነዚህ በመቶዎች የሚቆጠሩ ሕግጋቶችን የያዘ ሕግ ነው። ይሄንን ሕግ እግዚአብሔር አይደለም የሰጣቸው። ይሄንን ሕግ ሽማግሌዎች ራሳቸው ያረቀቁት፣ ሽማግሌዎች ራሳቸው የጻፉት ከመጽሐፍ ቅዱስ ወይንም ደግሞ ከእግዚአብሔር ያልተቀዱ ሕጎች ናቸው። በራሳቸው እንዲመቻቸው አድርገው ያስቀመጡ፣ በዓላቶቻቸውን በተመለከተ፣ ስነ ስርዓታቸውን በተመለከተ፣ መንጻታቸውን በተመለከተ፣ መስዋዕታቸውን በተመለከተ እንዲመቻቸው አድርጎ በራሳቸው ቋንቋ ጽፈው ያስቀመጡት ሕግ ነው። ታዲያ በዚህ ህይወት ውስጥ ሲኖር ማንም ሰው ከኩነኔ ማምለጥ አይችልም። በእነሱ ሕግ ውስጥ በኩነኔ ውስጥ ነው የሚኖሩት። ከመካከል አንዱን ከሳቱ፣ እንግዲህ በበዓላት ሕጋቸው ውስጥ በመቶዎች የሚቆጠሩ ሕጎችን ካስቀመጠ እንዴት አንድ ሰው ያንን አንዱን እንኳን miss ሳያደርግ ሁሉንም መፈጸም ይችላል? አይቻልም አይደል? አስርቱ ትእዛዛት እንኳን እኮ ይከብዱናል አይደል? ከዛ በአንዱ ጎለው ቢገኙ እነሱ የሚኮነኑ ናቸው። እነሱ ቅጣት የሚሰጥባቸው ናቸው። ይሄ ባልተለወጠ ማንነት ውስጥ የነበረው ስርዓት ነው። የነበረው ስርዓት ነው። እናም ከትውልድ ትውልድ የሚተላለፍ የሽማግሌዎች ወግና ሰው ሰራሽ ባህሎችም ጭምር ያሉበት ህይወት ነው። ባልተለወጠው ህይወት ውስጥ የነበራቸው ማንነት የእነዚህ ሰዎች ህይወት ሲጠና ያለው ከኋላቸው ቀድሞ የነበራቸው ህይወት እና ይሄንን ምን ብለው ያምናሉ? ይሄ እኛን ወደ እግዚአብሔር ምን ይላል ይላሉ? ያቀርበናል ብለው ያምናሉ። ወደ እግዚአብሔር ያቀርበናል፣ ራሳቸውን እያነጻን እኛ ወደ እግዚአብሔር እየቀረብን ነው ብለው ያምናሉ። ባልተለወጠው ህይወት ውስጥ የነበሩበት ሰዓት ላይ እነዚህን ሰዎች ወደ ተለወጠው ማንነት ውስጥ ማምጣት ወይንም ደግሞ እነሱ ወደሚፈልጉት ጽድቅ ነው ወይንም ደግሞ ጻድቅ ነው ወደሚለው ማንነት ውስጥ ማምጣት በጣም ከባድ ነው። አንድ ሰው ኃጢአትን ከሰራ የነሱ ቅጣት በጣም ከባድ ነው። ስለዚህ እግዚአብሔር ደግሞ የያዘው የዘላለም አጀንዳ አለው። በእነዚህ ሰዎች ሕግ፣ በእነዚህ አስተሳሰብ የእግዚአብሔር የዘላለም አጀንዳ አይፈጸምም። የእግዚአብሔር የዘላለም አጀንዳው ሰው ለዘላለም ከእግዚአብሔር ጋር ምን ይል ዘንድ ነው? ይኖር ዘንድ ነው። የተፈጠረውም በዛ ነው። እግዚአብሔር ደግሞ ቃል ኪዳን ገብቷል። እግዚአብሔር የምህረትን በር እያዘጋጀ ነው። በዚህ ሁሉ መካከል ግን እነዚህ ነገሮች አሉ። አንድ ግን ይህንን ሁሉ ዕዳ መክፈል የሚፈለግበት ስርዓት ነበረ። ይህንን ሁሉ ዕዳ መሸከም የሚያስፈልግበት ስርዓት ነበረ። ኢየሱስ እኔ አለሁ አለ። ሃሌሉያ። ከዚህ ሁሉ ነገር ሰዎችን ነፃ ለማውጣት፣ ከእግዚአብሔር ጋር ለማስታረቅ፣ እግዚአብሔር ወደ ጠራቸው፣ እግዚአብሔር ወደ ፈጠራቸው ማንነት ውስጥ እንደገና ለማምጣት ኢየሱስ እኔ አለሁ አለ። ቅድም ስንዘምር እንደዚህ ብለናል፣ እግዚአብሔር አለልኝ። ኢየሱስ አለልህ ወንድሜ፣ ኢየሱስ አለልሽ እህቴ። በዚህ ህይወት ውስጥ እያሉ ኢየሱስ እኔ አለሁ አለ። ምክንያቱም የሚጠይቅ ቅጣት አለ። መርገም ሆኖ መስቀል ላይ መዋልን የሚጠይቅ ቅጣት አለ። እነዚያን ኃጢአተኞች ጻድቅ ነን ብለው ራሳቸውን ካስቀመጡት እኩል ለማስቀመጥ የሚከፈል ከባድ ክፍያ አለ። የህይወትን ክፍያ ይጠይቃል። መርገም መባልን ይጠይቃል። መሰቀልን ይጠይቃል። መገረፍን ይጠይቃል። እነሱ የሚፈርዱትን ፍርድ መቀበል ይጠይቃል። እግዚአብሔር አየ፣ ልጁን ላከው። ለየትኛው ህይወት? ለተለወጠው ህይወት። ኢየሱስ ጌታ ነው። ይሄንን ህይወት ሊለውጥ ዘንድ፣ ይሄንን መፈረጅ ሊለውጥ ዘንድ፣ ይሄንን መጠሪያ ሊለውጥ ዘንድ፣ ይሄንን መታወቂያ ሊለውጥ ዘንድ እግዚአብሔር አብ እግዚአብሔር ወልድ ላከው። ምን ይሆን ዘንድ? መርገም ይሆን ዘንድ በእነሱ ፈንታ፣ ኃጢአተኛ ይሆን ዘንድ በእነሱ ፈንታ፣ በፈረዱት ልክ ፍርዳቸውን ይቀበል ዘንድ። ኢየሱስ ጌታ ነው። በፈረዱት ልክ፣ በሰጡት ልክ፣ ይሄ ነው የሚገባው ባሉት ልክ ሊቀበል ኢየሱስ ራሱን ሰጠ። ሃሌሉያ! ራሱን ሰጠ። እግዚአብሔር አይደለም እዚህ ጋር ፈራጁ። በሕጋቸው ልክ ይፈርዱበት ዘንድ፣ ባዩት በመዘኑት ኃጢአት ልክ ሊያስቀምጡት ዘንድ፣ እነዛን ሰዎች ባስቀመጧቸው ልክ የእያንዳንዱን ሰው በተቀመጠበት መንበር ልክ ያስቀምጡት ዘንድ አምላክ የነበረው ኢየሱስ እኔ አለሁ አለ። ሃሌሉያ! ለልጆቼ እኔ አለሁ አለ። ለየትኛው? ለተለወጠው ህይወት። ከዚያ ሊያወጣ ኢየሱስ ምን አለ? እኔ አለሁ አለ። እግዚአብሔር አለልኝ ስንል ቀላል አይደለም። ኢየሱስ አለልኝ ስንል ቀላል አይደለም። ኖሮልን ስላየነው ነው። ሃሌሉያ! ኖሮ በሚያስፈልግበት ቦታ ወርዶ መቆም ባለብኝ ቦታ ላይ ቆሞልኝ እኔ ላይ መውረድ ያለበትን ነገር ሁሉ እኔን ተክቶ ወስዶ ለአዲስ ይገባታል የተባለውን ሁሉ ወሰደና እኔ አለሁ አለ። ሃሌሉያ! እኔ አለሁ። ለተፈጠሩበት ዓላማ፣ እግዚአብሔር ላየላቸው ዓላማ፣ እግዚአብሔር ለፈጠረላቸው ዓላማ፣ እግዚአብሔር ያስቀመጣቸው ቦታ ተመልሰው ልጆቹ ይቀመጡለት ዘንድ እኔ አለሁ አለ ኢየሱስ። ሃሌሉያ! እኔ አለሁ፣ እኔ አለሁ። መጣ። ያንን ህይወት፣ ያ ያልተለወጠው የሚባለውን ህይወት፣ ያልተቀየረ የሚባለውን ህይወት፣ በመውደቅ የመጣውን ህይወት፣ ያንን ሊሽር እግዚአብሔር ልጅ ኢየሱስ እኔ አለሁ አለ። ኩነኔን፣ ኃጢአትን፣ ቅጣቶችን ሁሉ ተቀብሎ በመስቀል ላይ ዋለ። እንደዚህ ይላል፣ ቸነከረው አይደል? ጠረቀው ይላል መጽሐፍ ቅዱስ። ጠረቀው ማለት ዝም ብሎ ሰቀለው አይደለም፣ አሸነፈው ማለት ነው። ስትሰቀል በቃ ወስዶ ከሰቀለው ያ ነገር ምን ሆኗል? ተሸንፏል። የለም፣ የሚከሱበት ነገር እጃቸው ላይ እንዳይኖር ወሰደውና መስቀሉ ላይ ሰቀለው። ሃሌሉያ! የታለ ተብሎ እንደ አዲስ እንዳይወጣ ምን አስቀመጠው? መስቀሉ ላይ አስቀመጠው። ሕጋቸውን ሻረው። ሕጋቸውን ሻረው። ኢየሱስ ለዘላለም ጌታ ነው። ሮሜ ምዕራፍ 8:1 ላይ እንዲህ ይላል፣ እንግዲህ በክርስቶስ ላላችሁ አሁን ኩነኔ የለባችሁም። የተለወጠ ማንነት። ትላንት ምን ነበር ብያለሁ? ኩነኔ ነበር አይደል? በኩነኔ ነው የሚሄዱት አይደለ? ኢየሱስን ባገኙ ሰዓት ላይ እነዚህ ሰዎች ምን የለባቸውም? ኩነኔ የለባቸውም። ተቀየረ ማንነታቸው። ወደ ተለወጠው ምዕራፍ ውስጥ ገቡ። ማርቆስ 10:45 እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ምን ሆኖ ሊያገለግል? በእኔ ቦታ ሆኖ ሊያገለግል፣ ለሰው ልጆች ምን ለመሆን? ቤዛ ለመሆን። ሊገዛን ማለት እኮ ነው። ኢየሱስ እኮ ተደራድሮ ነው የገዛን ወገኖቼ። 20 ትሸጣለህ፣ 30 ትሸጣለህ ሳይሆን በስንት ግርፍ፣ በስንት መገፋት፣ በስንት ክሶች፣ በስንት መጠላት፣ በስንት መፈረጅ ውስጥ ተደራደራቸው። በዚህ ትደራደራለህ ሲሉት፣ አዎ፣ ግርፋቱ፣ አዎ እደራደራለሁ። በመተፋት ትደራደራለህ? አዎ እደራደራለሁ ብሎ ነው። በመከሰስ ትደራደራለህ? አዎን እደራደራለሁ። በዚያ ዋጋ ነው የተገዛነው ወገኖቼ። በዚያ ዋጋ ምን አደረገን? የራሱ አደረገን ኢየሱስ ክርስቶስ። አንደኛ ጢሞቴዎስ 2:6 ላይ ራሱን ለሁሉ ቤዛ ሰጠ ይላል። ለሁሉ መርጦ እኮ አይደለም። የነሱ ሕግ ውስጥ እኮ ይመርጣሉ። አይሁድ ነው፣ ግሪክ ነው፣ ባሪያ ነው፣ ጌታ ነው፣ ብዙ እኮ አሉ ክፍሎች፣ ሴት ነው፣ ወንድ ነው ብሎ ይመርጣሉ። ለሁሉ ምን አደረገ? ራሱን ቤዛ አድርጎ ሰጠ። ሃሌሉያ! ለዚህ ለተለወጠው ህይወት ራሱን ሰጠ፣ ዋጋ አደረገው። ራሱን ሰጠ። እንደ መቀማት አልቆጠረውም፣ እንደ መገፋትም አልቆጠረውም። ራሱን ምን አደረገ? ሰጠ። ወደ ተለወጠው ህይወት ማለት ይሄ ነው። ኢየሱስ ቤዛ ወዳደረገው፣ ወደሆነበት፣ ኢየሱስ ወደ ሰጠው ህይወት ውስጥ መግባት ማለት ነው። የተለወጠው ህይወት ኢየሱስን አምኖ የዳነ ማለት ነው። ኢየሱስን አምነው የዳኑ ማለት ነው። ኤፌሶን 2:15 ላይ ብናይ ደስ ይለኛል። እንደዚህ ይላል 2:15 ላይ፣ እርሱ ሰላማችን ነውና ሁለቱን ያዋህደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ፣ ሃሌሉያ። ምኑን? በአዋጅ የተነገረውን ምን? የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። በምን? በሱ ስራ ሁላችንም ወደ አብ መግባት አለንና። ምን አደረገው? ያንን የሚለውጠውን፣ ያንን የሚቀይረውን የአዳማዊ ማንነትን ምን ማድረግ ፈለገ? መቀየር ፈለገ። ከዛ ምን አደረገ? እግዚአብሔር በሚፈልገው መልኩ ሰው አማኝ የሚባለውን ሰው ምን አደረገ? ፈጠረ። የተለወጠው ህይወት የማን ህይወት ነው? የአማኝ ህይወት ነው። ኢየሱስን ያወቀው ሰው ህይወት ነው የተለወጠው ህይወት። የተለወጠው ህይወት ኢየሱስን ያወቀው ሰው ህይወት ነው። በዚህ ህይወት ውስጥ እግዚአብሔር ለዘላለም ሲገባ የነበረው ቃል ነበረ። እስራኤላውያኖች ከሙሴ ጋር በነበሩ ሰዓት ላይ እግዚአብሔር እዚህ ውስጥ ያሉ ያነበብኳቸው፣ ቅድም ያነበብኳቸውን እናንተ ናችሁ፣ ለእናንተ ነው እየተባለ የሰጣቸውን ቃሎች እግዚአብሔር ቀድሞ ቃል ሲገባ ነበር። በዘጸአት ምዕራፍ 19 ቁጥር 5 እስከ 6 ላይ፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። ምን ትሆኑኛላችሁ? አንደኛ ርስት ትሆኑኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው እያለ እግዚአብሔር ይነግረዋል ለሙሴ። አዲስ ኪዳን ላይ፣ ብሉይ ኪዳን ላይ እንደዚህ አይነት ቃሎች አሉ። እናንተ ርስት ትሆኑኛላችሁ፣ እናንተ ሕዝብ ትሆኑኛላችሁ፣ እናንተ ካህን ትሆኑኛላችሁ እያለ እግዚአብሔር ምን ይላል? ይሄንን ቃል ይገባል። ቃሉን ሊፈጽም በኢየሱስ ክርስቶስ በኩል ከመጣ በኋላ ይህንን ቃል ፈጸመ። ከዛም ጸሐፊው ሲጽፍ እንደዚህ አለ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን አለው። መጠራት አለ አይደል? የሆነበት ቦታ ነበራችሁ፣ አሁን ግን ወደ ሆነበት ቦታ ተጠርታችኋል። እናንተ ወደዚህ የተጠራችሁ ይልና የእርሱን በጎነት እንድትነግሩ።
የእግዚአብሔርን በጎነት እንድትነግሩ የተመረጠ ትውልድ ናችሁ። የትኛው ትውልድ? እግዚአብሔር ያኔ በነ ሙሴ ዘመን ትውልዴ ትሆኑኛላችሁ፣ ምን አይነት የተመረጠ ትውልድ ትሆኑኛላችሁ፣ ሕዝብ ትሆኑኛላችሁ ያለውን ያንን ቃል ኪዳን ምን ያለባችሁ ናችሁ? የፈጸመባችሁ ናችሁ። እናንተ የእግዚአብሔር ሕዝብ የሆናችሁ ናችሁ እናንተ ይላቸዋል። ቅዱስ ሕዝብ ናችሁ። ትላንትና ቅዱስ ሕዝብ ተብሎ ይጠሩ ነበር እንዴ? አይጠሩም። በክርስቶስ ስራ ግን ስማቸው የተቀየረላችሁ ዛሬ ቅዱስ የተባላችሁ እናንተ ምንድን ናችሁ? ሕዝብ ናችሁ፣ ቅዱስ ናችሁ ይላቸዋል። ከዛም ለርስቱ የተለየ ወገን ናችሁ። ይሄ ሁሉ ብሉይ ኪዳን ላይ እናንተ ትሆኑኛላችሁ፣ ላደርጋችሁ እፈልጋለሁ። የእግዚአብሔር መሻት፣ የእግዚአብሔር ጉጉት እነሱ ያሉበት ህይወት ሳይሆን ሌላ የተለወጠ ህይወት ነበረ። አሁን እግዚአብሔር ያለው ውስጥ ናችሁ እያላቸው ነው። እግዚአብሔር ያኔ ሲፈልገው የነበረበት ቦታ ላይ ናችሁ። እግዚአብሔር ባየላችሁ ቦታ ላይ ናችሁ። እግዚአብሔር ባስቀመጣችሁ ቦታ ላይ ናችሁ። እግዚአብሔር ለእናንተ አይቶ የነበረው ይሄንን ነው። ርስት ትሆኑለት ዘንድ ነው። ሕዝብ ትሆኑለት ዘንድ ነው። ቅዱስ ሕዝብ ትሆኑለት ዘንድ ነው። ካህናት ትሆኑለት ዘንድ እግዚአብሔር ምኞቱና መሻቱ ነበረ። የእግዚአብሔር ምኞት የተሳካበት ሕዝብ ናችሁ እናንተ እያለ እያስረገጠ ይነግራቸዋል። እንዳትረሱ ይላቸዋል። እንዳትስቱ፣ ቀድሞ ግን አልነበራችሁም ይላቸዋል። ቀድሞ አልነበራችሁም፣ አሁን ግን ናችሁ ይላል። ሃሌሉያ! አልነበራችሁም ቀድሞ፣ መጠሪያችሁ እሱ አልነበረም ቀድሞ። የምትለኩበት መለኪያ እሱ አልነበረም ቀድሞ። ዛሬ ግን የምትታዩበት እይታና የምትለኩበት መለኪያችሁ በኢየሱስ ክርስቶስ ስራ በኩል ውስጥ ሆኖ እግዚአብሔር እናንተን የቀየረበትና የጠራበት መጠሪያ ይሄ ነው ይላል። ሃሌሉያ! እናንተ ዛሬ የእግዚአብሔር ሕዝብ ናችሁ። እግዚአብሔር ለርስቱ ያስቀመጣችሁ፣ እግዚአብሔርን ርስት የምትወርሱ ወራሾች ናችሁ። እናንተ ባለመፍትሄ ናችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ እንደዚህ ናችሁ እያለ ይነግራቸዋል ማንነታቸውን። እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ እያለ ይነግራቸዋል። ቀድሞ ወገን አልነበራችሁም፣ አሁን ግን ምንድን ናችሁ? ወገን ናችሁ። ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል እያለ ይነግራቸዋል። የሚገባችሁ አልነበራችሁም ቀድሞ፣ አሁን ግን ምሕረት የተገባችሁ ናቸው እያለ እዚህ ቃል ላይ ይናገራቸዋል። እና እንደዚህ ይላቸዋል፣ እናንተ የእግዚአብሔርን በጎነት እንድትናገሩ ዘንድ። እነማ? ካህን የተባላችሁ፣ የዘላለም መንግስት ወራሾች የተባላችሁ፣ የርስቱ ወገን የተባላችሁ፣ ከድቅድቅ ጨለማ እሱን ወደሚመስል ብርሃን ውስጥ የመጣችሁ እናንተ ይላቸውና የእሱን በጎነት ምን ልትሉ ነው? ልትናገሩ ነው ይላል። የእሱን በጎነት ምን ልትሉ? ልትናገሩ። ይሄ ሁሉ ከበጎነቱ የተነሳ የተሰጣችሁ ማንነት ነው። ሌላ አይደለም የምንናገረው። ሌላ የምንፈጥረው ታሪክ የለም እኮ። ሌላ የምንጽፈው ታሪክ የለም። የተጻፈውን ማንበብ ብቻ፣ መናገር ብቻ። ይሄንን እንድትናገሩ ነው ይላቸዋል። ሃሌሉያ። ይሄ ነው። በዚህ በተለወጠ ማንነት ውስጥ አንድ ተልእኮ አላችሁ። የእግዚአብሔርን በጎነት ምን እንድትሉ? ትናገሩ ዘንድ። ድሮ ልበል እንጂ teenager ምናምን በነበርንበት ሰዓት ላይ፣ ስምንተኛ ዘጠነኛ high school ምናምን የነበርን ሰዓት ላይ የሆነ ጆሯችንን ድፍን አድርገን ወንጌል ለመናገር የምንሮጥበት የሆነ ሰዓት ነበረ። በቃ ዝም ብለን የምንሮጥበት፣ ትምህርት ቤት እንዘጋለን፣ እንፎርፋለን። መፎረፍ ኃጢአት ነው አይደለ? በሰዓቱ ግን ለእኛ ኃጢአት አይመስለንም፣ እየሄድን እንሄዳለን። መናገር እንፈልጋለን፣ መናገር እንፈልጋለን። አሁን ግን ያንን ማድረግ ከውስጣችን ተወስዶብናል፣ አመንም አላመንም ወገኖቼ። ምክንያቱም ቦታ እንፈልጋለን። ምን አይነት ቦታ? ለመናገር የሚመች ቦታ። የእግዚአብሔርን ወንጌል ለመናገር የሚመች ቦታ ነው የምንፈልገው።
ቦታውን እናያለን፣ እናማትራለን። ይመቻል አይመችም፣ ይመቻል አይመችም ብሎ አይደለም ኢየሱስ የመጣው። ቢመችም ባይመችም በሁሉም ቦታ ምን እንድንል ኢየሱስ ክርስቶስ ትእዛዝ ሰጥቶናል፣ እንድንናገር ዘንድ አይደል? ይህ ተልእኮ ነው። በተለወጠ ማንነት ውስጥ ያለው ተልእኮ። እግዚአብሔር በዚህ ታድሶ እኔንና እናንተን እንደገና ያድሰን። ሃሌሉያ። በዚህ ታድሶ ውስጥ ያስገባን። በዚህ ታድሶ ውስጥ መኖር ይሁንልን። የእርሱን በጎነት እንድትናገሩ። የእግዚአብሔር በጎነት የሰው ልጆች በኃጢአት ባርነት ውስጥ እንዳይኖሩ ነው የፈቀደው። እንዲኖሩ አልፈቀደም አይደል? ኢየሱስን ወደዚህ ምድር ሲልከው በኃጢአት ባርነት ውስጥ እንድንኖር ፈልጎ አይደለም፣ እንዳንኖር ነው የፈቀደው ኢየሱስን ለኛ። ከዛ ውስጥ እንዲያወጣን ነው። የእግዚአብሔር በጎነት ምንድን ነው ካልን የሰው ልጆች ሁሉ በኃጢአት ባርነት ውስጥ እንዳይኖሩ መፍቀድ፣ እንዲኖሩ አይደለም፣ እንዳይኖሩ መፍቀድ። በቃ እንዳትኖሩ ነው የፈቀድኩላችሁ፣ እንድትኖሩ አይደለም። ይሄ የእግዚአብሔር በጎነት ነው። ሃሌሉያ። ለሁላችንም ይሄንን ነው ያደረገው። እግዚአብሔር በጎ አደረገልን ስንል በኃጢአት ቀንበር ውስጥ ተሸክመን እንድንኖር እግዚአብሔር ምን አላለም? አልፈቀደም። ያንን ቀንበር እንድንጥለው ነው እግዚአብሔር የፈቀደው። የእግዚአብሔር በጎነት እሱ ነው። በብርሃን እንድንመላለስ የእግዚአብሔር በጎነት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 5 እስከ 6፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። የእግዚአብሔር በጎነት በብርሃን ውስጥ እንድንኖርለት ነው። ሃሌሉያ። በብርሃን ውስጥ መኖር ማለት ምን ማለት ነው? በክርስቶስ ውስጥ መኖር ማለት ነው። በብርሃን ውስጥ መኖር። የእግዚአብሔር ፍላጎት፣ የእግዚአብሔር በጎነት በብርሃን ውስጥ እንድንኖርለት ነው። ሌላው ደግሞ እግዚአብሔር ይህንን ሁሉ ለውጥ ካደረገ በኋላ፣ የተወሰኑ ሀሳቦችን ዘልዬ ወደ መጨረሻው ሀሳብ ልምጣ፣ ቅዱስ ቁርባንም ስላለን። እግዚአብሔር ይህንን ሁሉ ለውጥ ካደረገ በኋላ እናንተ ለርስቱ የተለያችሁ ወገን ናችሁ ብሎ እንደዚህ እግዚአብሔር የሰራችሁ፣ እግዚአብሔር እንደዚህ የሸለማችሁ፣ እግዚአብሔር እንደዚህ ያስዋባችሁ ለራሳችሁ አይደለም። እኔ የርስቱ ወራሽ ነኝ ብዬ ለራሴ አይደለም። እኔ በቃ እኔ ጻድቅ ነኝ ብዬም ለራሴ አይደለም። እግዚአብሔር እንደዚህ አድርጎ የሸለመኝ ለራሱ ማደሪያው ሊያደርገኝ ነው። ሃሌሉያ። እግዚአብሔር ይህንን እያደረገ ያለው እኛን ምን ሊያደርግን ነው? የእሱ ቤተ መቅደሶች ሊያደርገን ነው። የእግዚአብሔር መኖሪያዎች ሊያደርገን ነው። የእግዚአብሔር ማደሪያዎች ሊያደርገን ነው። እግዚአብሔር ሊጠቀምብን ነው። የተለወጠው ማንነት ውስጥ የሚጠቀምበት ሰው፣ ያንን ሰው የሚጠቀመው ማን ነው ካላችሁ፣ የሚጠቀመው እግዚአብሔር ነው። ማንም እንዲጠቀምበት እግዚአብሔር ያንን ሰው አልለወጠውም። እግዚአብሔር ራሱ ሊጠቀምበት ያንን ሰው ወደ ተለወጠው ማንነት ውስጥ አምጥቶታል። ኢየሱስ ለዘላለም ጌታ ነው። ስለዚህ እኛ ምንድነን? የእግዚአብሔር ቤቶች ነን። የተለወጥን የእግዚአብሔር ልጆች። መጽሐፍ ቅዱሳችን አሁን ጊዜም ስለሌለ እንድትል አልገባም። እኛን ድንጋዮችን ሰብስቦ አንድ ምን አድርጎናል? ሕንፃ አድርጎ ሰርቶናል አይደለ? በዚያ ውስጥ እግዚአብሔር ምን ይላል? ያድራል። እግዚአብሔር አለ። እግዚአብሔር የሆነበት ቦታ ነው አልለውም። እግዚአብሔር ዛሬ እኔ ውስጥ አለ። እግዚአብሔር ዛሬ አንተ ውስጥ አለ። እግዚአብሔር ዛሬ አንቺ ውስጥ አለ። አንቺ ውስጥና እኛ ውስጥ ያለው እግዚአብሔር በተለወጠው ሕይወት ውስጥ ስላለን ነው። ክርስቶስ በቀየረው ሕይወት ውስጥ ስላለን ነው። ክርስቶስ ባልቀየረው ሕይወት ውስጥ እግዚአብሔር ቤት ነው ብለን ማየት አንችልም። ምክንያቱም እግዚአብሔር ቤቱን ሊሰራ ሲፈልግ ምን አድርጓል? መጀመሪያ መለወጥ ያለበትን ነገር ምን አድርጓል? ለውጧል፣ ለውጧል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ የሚል ሀሳብ አለ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ምን እንደሆናችሁ? የእግዚአብሔር ቤተ መቅደስ እንደሆናችሁ፣ እንደገናም ደግሞ የእግዚአብሔር መንፈስ እንዳለባችሁ። የእግዚአብሔር መንፈስ አለ ማለት እኮ ማውራት ይቻላል ማለት እኮ ነው ከእግዚአብሔር ጋር።
የምንነጋገርበት እኮ ነው ከእግዚአብሔር ጋር፣ የምናወራበት እኮ ነው ከእግዚአብሔር ጋር። የሆነ የሚከለክል ነገር የለም። መንፈስ አለ፣ በውስጣችሁ መንፈስ አለ። እናንተ የእግዚአብሔር ቤት እንደሆናችሁ ምን አትሉም? አታውቁምን? ስለዚህ አንድ ነገር እንድናስብ ፈልጋለሁ። እኛ በተለወጠ ህይወት ውስጥ የምንኖር የጌታ ኢየሱስ ክርስቶስ ልጆች የእግዚአብሔር ቤተ መቅደሶች ነን። ሃሌሉያ። ቤተ መቅደሱ እንዳይፈርስ ልንጠብቅ ይገባል። ቤተ መቅደሱን ምን ያፈርሳል ካላችሁ፣ ኃጢአት ያፈርሰዋል። ኃጢአት ያፈርሰዋል። የኔ boundary ያፈርሰዋል። አንዳንዴ በህይወታችን፣ በትዳራችን፣ በልጆቻችን፣ በማህበራዊ ህይወታችን፣ በቤተሰባችን፣ በሁሉ ደረጃ የምናስቀምጠው የየራሳችን የሆነ boundary አለ። Focus እሱ ላይ እናደርግና የእግዚአብሔር ቤትነታችንን እንረሳዋለን። እኔም እረሳዋለሁ። Completely ረሳውና የእግዚአብሔር ቤት መሆኔ ይቀርና እኔ ለራሴው ቆሜ የራሴው ቤት አደርገዋለሁ ራሴኑ። የተለወጥኩት እኮ እኔ ለራሴ ቤት እንድሆን አይደለም። መጽሐፍ ሲናገር በዋጋ ተገዝታችኋል፣ እናንተ ምን አይደላችሁም፣ የራሳችሁ አይደላችሁም። ዛሬ አንድ ነገር እንድናይ፣ ያስቀመጥናቸውን boundary ዎቻችንን እየፈተሽን ቤት መሆን የሚከለክለን ከሆነ boundary ውን ነቅለን እንጥለዋለን። ምክንያቱም የተጠራነው የእግዚአብሔር ቤት ልንሆን ነው። ኢየሱስ ጌታ ነው። እግዚአብሔርን የማያሳድረው ከሆነ፣ እግዚአብሔርን ከኛ ጋር የማያውለው ከሆነ፣ እግዚአብሔርን ከኔ የሚወስደው ከሆነ፣ የተለወጠ ማንነት የማይሰጠኝ ከሆነ boundary ን ማጥናት አለብኝ። እግዚአብሔር ይሄን ከተናገረኝ በኋላ እንደዚህ ነው ያልኩት፣ የራሴን ዙሪያዬን መፈተሽ ጀመርኩኝ። ወገኖቼ፣ አሉ የእግዚአብሔር ቤት የማያደርጉን ማንነቶች፣ ያልሰቀልናቸው፣ እየተንከባከብኳቸው ያሉ አሉ። እግዚአብሔር ዛሬ እኔን እንደዚህ ይለኛል፣ አንቺ የኔ ቤት ነሽ ይለኛል። እኔ ብቻ ልኖርብሽ የምፈልገው ቤት ነሽ ይለኛል። እግዚአብሔር ዛሬ እናንተን እንደዚህ ይላችኋል፣ እግዚአብሔር የኔ ቤት ናችሁ ይላችኋል። እግዚአብሔር ይርዳን። አሜን። እግዚአብሔር ያግዘን። አሜን። ወገኖቼ፣ ደካሞች እንደሆንን እግዚአብሔር ያውቃል። ጸድቃችኋል በቃ ብሎ፣ በቃ እነዚህ የጸደቁ ናቸው ብሎ ከዛን አልተወንም። እንደማንችለው ያውቃል። መንፈሱን ሲሰጠን እንደማንችለው ስለሚያውቅ ነው። ነገር ግን ሁሌ አንድ ነገር እናስብ። አሁን 2018 የኢትዮጵያን calendar እንውሰደውና ከፊት ለፊት ባለው በ2018 ዓመተ ምህረት የእግዚአብሔር ቤትነታችንን ጠብቀን ለመሄድ እንትጋና ራሳችንን evaluate እናድርገው። እግዚአብሔር የወቀሰኝ በዚህ ነው። እግዚአብሔር ያወራኝ በዚህ ነው። የተለወጠ ማንነት፣ ያ ሁሉ ዋጋ ለዚህ ነው። እግዚአብሔር ለራሱ ፈልጎን ነው። አሜን። እኛ የራሳችን አይደለንም። እግዚአብሔር የፈለገን ነን። ስለዚህ ኢየሱስ አለልን አይደል? ሲከፋን ማን አለ? ስናዝን ማን አለ? ስንታመም ማን አለ? ስንጨነቅ ማን አለ? ሲጨልምብን ማን አለ? ኢየሱስ አለ። ያ ኢየሱስ አልራቀም። እኛ ቤት ውስጥ አለ። አንተ ቤት ውስጥ አለ። እንጸልይ። እኛ የእግዚአብሔር ቤቶች ነን። ከፓስተር ጋር እንጸልያለን። እኛ የእግዚአብሔር ቤቶች ነን። ሃሌሉያ።